ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም እያለሁ ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉም ሰላም ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። የመጣሁበት አወል ይቅርታ ጠየቀ ማለት ነው። ቤተሰቦችንም ይቅርታ ጠይቋል፣ ሚስቱንም ሳዲንም ይቅርታ ጠይቋል ማለት ነው። ግን በነገራችን ላይ አወል በጣም ትልቅ ጥፋት አለው ማለት ነው። አወል ብቻ ሳይሆን አብረውት ለመስራት ያሰቡት እነሱ ራሱ በጣም ትልቅ ጥፋት አለባቸው። አንድ ሰው በትዳሩ ላይ መቀለድ ጥሩ አይደለም። ወላሂ ነው የምላችሁ፣ በትዳር ላይ አትቀልዱ። በትዳር ላይ አትቀልዱ ማለት ነው። ትዳር ማለት እኮ እንዴ ትልቅ ነገር እኮ ነው። ልጅ ወልደው ጥሩ ኑሮ እየኖሩ ትዳር ላይ ድራማ መስራት ይሄ በጣም ከባድ ነው። ልብ ይሰብራል። እምነት አይኖርም፣ መተማመን አይኖርም። ጭራሽ በአደባባይ እንደዚህ ኬክ ቆርሶ ምን ብሎ እስከ 10 ቀን ድረስ በቃ በተከታታይ 10 ቪዲዮ ነው ያነሱ ማለት ነው። በተከታታይ 10 ቪዲዮ ነው እች ልጅ prank ማድረግ የሚፈልገው ሚስቱን ማለት ነው። ለምን አስፈለገ እንዴ? አንተ እኮ ገንዘብ ስትፈልግ እኮ ሚስትህን ታጣለህ። ገንዘብ ስትፈልግ እኮ ትዳርህን ታጣለህ ማለት ነው። ስለዚህ ሁላችሁም እንደዚህ አይነት prank፣ እንደዚህ አይነት አስቀያሚ ነገር አታድርጉ። እውነት በጣም ከባድ ነው። አሁን አሁን ሰዓት ዩቲዩብ ከፍታችሁ የምትሰሩት prank ኣችሁ በጣም ከባድ ነው ማለት ነው። ትዳርን የሚፈትን፣ ሚስቱን የሚፈትን፣ ባሉን የሚፈትን፣ still ፍቅረኛሞች ራሱ ከመለያየት የሚደርሱ፣ ትዳር ከመለያየት የሚደርሱ ምንድን ነው? ለገንዘብ ብላችሁ ገና view እና like ለማግኘት ብላችሁ ጥሩ ትዳራችሁን አታፍርሱ። እውነት ነው የምላችሁ። በአሁኑ ሰዓት እውነተኛ ትዳር አይገኝም። ግን ጥሩ ትዳር የያዛችሁ ተጠንቀቁ ማለት ነው። ተጠንቀቁ። ወላሂ ነው የምላችሁ። እች ልጅ አዎ ልቧ ተሰብሯል። ሰው እየመጣ comment ይጽፍብኛል፣ ይሰድቡኛል ምናምን አልክ ማለት ነው። የሰራኸው ስራ እውነት በጣም አይደለም ለልጅቱ አይደለም ለሚስትህ ቀርቶ ለሁላው ቤተሰቦችህ ስንት ሺህ ለሚከተልህ ቤተሰቦች ራሱ ልብ ይሰብራል ማለት ነው። እንደዚህ አይነት ነገር ሲጀመር አብራችሁ የሰራችሁት ራሱ አላህ ልትፈሩ ይገባል። አንድ ነገር ይሄ ነገር ቢከሰትስ፣ ይሄ ነገር ቢመጣብንስ ብላችሁ ማሰብ አለባችሁ ማለት ነው። በቃ ቀለል ያለ prank አድርጉ። ትዳራችሁን አትበጥብጡ። ሌላ ሚስት ማግባት፣ አዎ ሁለተኛ ሚስት ማግባት እኮ እችላለሁ ብለሃል። አዎ ትችላለህ፣ ግን በአግባቡ ነው መሆን ያለበት። እንደዚህ ሚስትህ እንደዚህ እስክትሆን ድረስ፣ ልቧ እስኪሰበር ድረስ፣ እንደዚህ እስክትሆን ድረስ ነው እንዴ ትዳር ሁለተኛ የምታገባው? ላወላ ለማንኛውም ያው ይቅርታ ጠይቋል። እንግዲህ ያው ባለቤቱም ሰዓድም ይቅርታ እንደምታደርግለት፣ ያው የሰው ልጅ ያጠፋል፣ ይሳሳታል። ግን ደግሞ እሱ ደግሞ ገብቶ ይቅርታ አድርጉልኝ ብሏል። ሚስቱንም ይቅርታ እየጠየቀ ነው። እሷ ገና ናትኝ እና ለማንኛውም አላህ ያስማማችሁ፣ ጥንቃቄ አድርጉ። እኔ በባለፈውም ተናግሬያለሁ ማለት ነው። በትዳራችሁ ላይ ለ prank ብላችሁ፣ view ለማግኘት፣ ዶላር ለመቁጠር ብላችሁ፣ ከብር በላይ እኮ ነው ትዳር ማለት፣ ፍቅር ማለት እኮ ከገንዘብ በላይ ነው። ገንዘብ እናገኛለን ብላችሁ ግን ትዳራችሁ ትበጠብጣላችሁ ማለት ነው። እንዴ ሳይሰራ ይቀር እንደዚህ ከሆነ ማለት ነው። ፈታኝ ነገር ውስጥ አታስገቡ ትዳራችሁን ማለት ነው። እና ጥሩ አይደለም። እኛ ይሄ ይከሰታል ብለን አይደለም ምናምን ብላችኋል። አስቡ፣ ይሄ ይከሰታል፣ እንደዚህ ይመጣል፣ ልብ ይሰበራል ብላችሁ ደግሞ አንዳንዴ ማሰብ አለባችሁ። የሰው ልጅ እና ልናስብ አይደል እንዴ የተፈጠርነው አይደለም? ልናስብ እስከተፈጠርን ድረስ በምንም ነገር ይሁን በምንም ማሰብ አለብን ማለት ነው። እና ያው እንግዲህ ከዚህ በኋላ ትምህርት ይሆንሃል ማለት ነው። ከዚህ በኋላ ትምህርት ይሆንሃል። ሚስትህን መፈተን የለብህም። እንደዚህ አይነት prank ሲጀመር እንዴ ኧረ በጣም ከባድ ነው። ይሄ በሁላችንም ቢደርስብን የምናመጣው እርምጃ ነው። ገባህ እንጂ ይሄ prank ድራማ፣ በትዳር ላይ ድራማ አትስሩ። እውነት በትዳር ላይ ድራማ ከሰራችሁ ሚስታችሁ ላይ ሳይሆን ሌላ ቦታ ሄዳችሁ ድራማ ብትሰሩ ችግር የለውም ማለት ነው። ሚስቶቻችሁን አስቀምጣችሁ በጣም ከባድ ነው። እውነት በጣም ከባድ ነው። ማንኛውም በቃ ማንኛውም ባሏ አግብቶ ኬክ እየቆረሰ ካገኘች ማንኛውም የሚያደርገው ነገር ነው። ገባህ? እና ደግሞ ሰው ፈረደብኝ ብለህ ቤተሰቦች ላይ መቆጣት የለብህም። ያው የሚሆነውን ነገር ተብለሃል፣ ተነግረሃል። ለአንተ ትልቅ ትምህርት ይሆንሃል ብዬ አስባለሁ ማለት ነው። ለምን ፈታኝ ነገር ላይ አትግቡ ሲጀመር ማለት ነው። እንጠይቅ እና ሁላችሁም ትማሩበታላችሁ ብዬ አስባለሁ ማለት ነው። ብቻ ከባድ ነው ታውቃላችሁ። ይሄ prank የሚባል ነገር የብዙ ትዳሮች እየፈረሰ ነው። ብዙዎቻቸው በቃ አልባሌ በሀራሙ እንደው እኔ እንጃ ብቻ ግን በማየው ነገር እኔ ጥሩ አይደለም። ወላሂ ለገንዘብ ብላችሁ ተው፣ ራሳችሁን አትሽጡ ማለት ነው። ለማንም ከባድ ነው። እንደ ሴት ሁኜ እኔ ሳየው ሁላችንም እንደ ሴት ሆነን ስናየው ለሴት ልጅ በጣም ፈታኝ ነገር ነው ማለት ነው። እና እንደዚህ አይነት ነገር ሁለተኛ ይደገመዋል ብዬም አላስብም። ለሌላውም ትምህርት ይሆናል ብዬ አስባለሁ ማለት ነው። እና ያው እንግዲህ ዛሬ ይቅርታ ጠይቋል። እሷም እስካሁን ድረስ በቃ ልቧ እንደተሰበረ ነው፣ አልተመለሰችም። ለማንኛውም እንግዲህ በቀጣይ ቪዲዮ ተመልሳችሁ ተስማምታችሁ እንደምናገኛችሁ እርግጠኛ ነን። አላህ ያስማማችሁ። ለአንተም ለእሷም ከዚህ በኋላ ትልቅ ትምህርት ወስዳችኋል። አይደለም አንተ ቀርቶ ማንኛውም ሰው በትዳሩ ላይ ትልቅ ትምህርት እየወሰደ ነው ያለ ማለት ነው። ለገንዘብ ብለን ለ prank ብለን ራሳችንን ሌላ ውስጥ ባንከት ጥሩ ነው ማለት ነው። ሚስቶቻችሁን አታስገቡ። እውነት prank ጥሩ ጥሩ ከቤታችሁ ሁለታችሁ የምትሰሩት ነገር ጥሩ ነው። ግን ይሄን ድራማ የሚገርማችሁ በነ እንትና ያየሁት ድራማ ነበር፣ ከናወል ላይ ያየሁት ድራማ ማለት ነው። ምን ነበር የሚባለው? እነ ይሄ የሞተችው እና ሸዋ ፈራው ነው የሚባል በእነሱ ያየሁት ድራማ ነው። እኔ በናወል ላይ ያየሁት ማለት ነው። እንደዛ ኬክ ስትቀባው ምናምን እና እንደዚህ አይነት ድራማ አትስሩ። እውነት በጣም ከባድ ነው። ትዳራችሁ ፈተና ውስጥ ይገባል። ትዳራችሁ ሌላ ውስጥ ይገባል። ብቻ ግን በጣም ከባድ ነው እውነት። ለማንኛውም በቀጣይ ቪዲዮ ተስማምታችሁ ታርቃችሁ ጥሩ ውስጥ ሆናችሁ እንደምትመጡ አወል እንጠብቃለን ማለት ነው። ቀጣይ ቪዲዮ ላይ ጥሩ ነገር እንሰማለን፣ ጥሩ ነገር እናያለን። አላህ ያስማማችሁ፣ አላህ ያስታርቃችሁ እያለሁኝ የሰው ልጅ ያጠፋል፣ ግን ማንኛውም ሰው አጥፍተን ይቅርታ ካለ በቃ ከይቅርታ ማንም ሰው አንድ ሰው ይቅርታ ጠይቆ ይቅር አልልም አይባልም። ይቅርታ ያ ሰው ጥፋቴ ነው ብሎ ጥፋቱን አምኖ ይቅርታ ከጠየቀ ይቅር አላህ ነው ሁሉም ነገር ማለት ነው። እና ሳዴ ደግሞ ይቅርታ አድርግለት እና ወደ ራሳችሁ ተመልሳችሁ ትዳራችሁን ኑሩ፣ ልጃችሁን አሳድጉ። ከዚህ በኋላ እናንተ ጥንቃቄ አድርጉ። አትስሩ ማለት አይደለም፣ ስሩ። ስራ ክቡር ነው፣ ግን ጥንቃቄ ትዳራችሁ ላይ ጥንቃቄ አድርጉ ማለት ነው። እዚህ በኋላ አሁን አወል በቃ خلاص ትልቅ ትምህርት ወስዷል ማለት ነው። ከዚህ በኋላ በትዳሩ ላይ አይቀልድም ማለት ነው። እና ለማንኛውም ይሄን ይመስላል ቤተሰቦቼ፣ የምትችሉ share like አድርጉልኝ እና ሁላችሁም ጥንቃቄ አድርጉ። ትዳር እኔ በትዳር ወላሂ ላዚም በትዳር ላይ አትቀልዱ። እውነት ትዳር እኮ በጣም ከባድ ነው። በጣም ወላሂ እንደ ልብ ከተሰበረ ጥሩ አይደለም እና በትዳራችሁ ላይ አትቀልዱ። በሌላ ነገር ብንቀልድ ትዳር ማለት መቀለድ በጣም ከባድ ነው። ተጣላን፣ ታረቅነ፣ እንደዚህ ሆነ የተፈጠረ ሌላ ጋ የኋት ሚስቴን ባሌን ሌላ ጋ አየሁት፣ ሌላ ጋር ተኝቶ አየሁት። ኧረ እንደዚህ እያላችሁ በተለይ ሙስሊሞች ወላሂ ለአዚም እንደዚህ እያላችሁ አትስሩ። የምር ነው የምላችሁ። እኔ ብዙ ቤት እነማማ ጨቤ ቤትን ብዙ ቤት አይቻለሁ እንደዚህ ማለት ነው። ባሌ ከሌ ጋር አገኘሁት፣ ሚስቴን ከሌ ጋር አገኘኋት፣ ስትጀናጀን አገኘኋት ምናምን። ይሄ እኮ ከኛ ከሙስሊም እኮ አይጠበቅም። አንድ ሰው ኒካ ላይ ከሆነ ራሳችሁን ጠብቁ። እውነት የምትሰሩትን ደግሞ አስባችሁ፣ በተለይ ሙስሊሞች ዩቲዩብ የምትጠቀሙት የምንሰራውን አስበን እንስራ ማለት ነው። ወላሂ አስባችሁ ስሩ። ሁላችንም አላህ ልቦና ይስጠን። እስኪ ሰው የሚያስተምር ነገር ጥሩ ነገር ነው መስራት ያለባችሁ እንጂ እንደዚህ አይነት prank፣ መጥፎ prank፣ ልብ የሚሰብር ቤተሰቦቻችሁ እንኳን እንደዛ ባስከፋት ሰዓት ቤተሰቦች እኮ በጣም ነው ልባችሁ የተሰበረ። የእሷ ልብ ሲሰበር አይታችሁ እናንተን የሚያበረታታ ሁሉ ልብ ነው አብሮ የሚሰበረው ማለት ነው። ገባችሁ? እና ጥንቃቄ እያደረጋችሁ ጥሩ ጥሩ ነገር በቃ እኛን የሚያስተምር፣ እኛ እናንተ ስናያችሁ እኛን የሚያስተምር ነገር ጥሩ ጥሩ ነገር ብትለቁ ደስ ይለናል ማለት ነው። ለምን እኛም ከእናንተ ብዙ ነገር እንማራለን ማለት ነው። እና እንደዛ እላችኋለሁ ውዶችዬ፣ ሰላም እደሩልኝ። ቻው። የነገ ሰው ይበለን ኢንሻአላህ። መልካም አዳር ብያለሁ ቤተሰቦቼ። Like subscribe አድርጉኝ፣ አበረታቱኝ። አመሰግናለሁ። ቻው፣ ደህና እደሩ።